ከኬ አየር 097 ነው።
መውረጃ ላይ ምን አዲስ ነገር አለ?
KR 097 በሮሜ 2 ጋር የሆነ ጠብቅ።
በፍጥነት መውረጃዎቹ ላይ እንዲቀየሩ አድርግ። አውሮፕላኖቹ ቦታቸውን ይዘው እየተደረደሩ ነው። ምክንያቱም ምን እንደሆነ ንገሩኝ።
40 ደቂቃ ሰጥቼሻለሁ። በድጋሚ ቃልሽን የማትጠብቂ ከሆነ ወይም ከዚህ በላይ እንድንዘገይ ካደረግሽን ለማውረጃ አስተዳደር በትክክለኛው መንገድ ቅሬታን አቀርባለሁ። እሱን እንዳትረሱት።
በሩን ክፈቱ፣ ቶሎ አፍጥኑት።
እሺ፣ ተቀብለናል።
እንዴት ሆናችሁ? እሺ በቃ ጎበዝ። ወይዘሮ ቾይ ስድስተኛውን በር ላይ KR 97 ክፈቺ።
እሺ አለቃ፣ ከፍተዋል።
ውይ ፈጣሪ! አይ ስኳር ያስፈልገኛል። ቆይ አሁን ዝም ብለው ሲያዩኝ እኔ አማካሪያቸው ነው እንደምመስላቸው? ምንድን ነው እንዴ? ይሄ ደግሞ ምንድን ነው እንዴ? ሲታይ እኮ 80% በረዶ ነው።
ስላስጠበቅናችሁ ይቅርታ። መልካም መንገድ፣ ደህና ሁኑ። መልካም መንገድ ብለናል።
አንድ ይቅርታ ወንድሜ፣ ለምንድን ነው አውሮፕላኑ የተቀየረው?
ምን?
አውሮፕላኑ
የአውሮፕላን ማውረዱን ከጨረሰ በኋላ ወዲያውኑ ወደ ሌላኛው መግቢያ ይሄዳል። ከምዕራብ በተነሳው ንፋስ ምክንያት ማረፍ ካለበት ሰዓት ቀድሞ ስላረፈ ሌላ መግቢያ በር ስላልነበረው ነው። ለዚያ ነው የእኛ መግቢያ ለጊዜው እየተጠቀሙ ያሉት።
ማን ነው እንዲህ እንድታደርግ የፈቀደልህ? መጀመሪያ ለእኔ ሳትነግሩኝ ለምን እንደዚህ ታደርጋላችሁ?
ወንድሜ ደህና ነህ?
በስድስተኛው መግቢያ መጸዳጃ ቤቱ ጋር ያለችው ሴት የእኛ ሰራተኛ መሰለችኝ።
መግቢያ በሩ ጋር ያለው ልጅ አንዴ ቀረብ ታደርግልኛለህ? ቆይ አንዴ መልሰው። ቆይ ድጋሚ ቀረብ አድርገው። ከጃኬቱ ስር ቢጫ ቲሸርት ነው ያለው አይደል? እየሰማችሁኝ ነው? አግኝተነዋል።
እሺ።
ቢጫ ቲሸርት የለበሰው ልጅ በስድስተኛው መግቢያ ጋር ነው ያለው። ጠቆር ያለ ጃኬት ደርቦበታል።
ስድስተኛው መግቢያ፣ ስድስተኛው በር፣ ስድስተኛው በር እንሂድ።
ሃን ዮርም ስድስተኛው በር አቅራቢያ ነው ያለሽው።
ሃኒዮርም ሬዲዮንን ያጠፋችው ይመስለኛል።
በስልኳ ደውልላት። ብቻዋን ምንም ነገር ማድረግ የለባትም። የጥበቃ ቡድኖች እርዳታ ያስፈልገናል። በስድስተኛው መግቢያ ላይ የአእምሮ ችግር ያለበት የጠፋው ልጅ ተገኝቷል።
የሃኒዮርምን ስልክ ቁጥር ልትነግረኝ ትችላለህ? ሊሲዮን ነኝ። እባክህን ካለ ተባበረኝ።
አውሮፕላኑን ለምን ትቀይራላችሁ? ትኬት ሸጣችሁ ነበር እኮ። እንዴት እንዲህ ታደርጋላችሁ? ለምን ቀየራችሁ?
ኪሞ፣ አንተ ኪሙ ነህ አይደል?
አንቺ ማነሽ?
እናትህ
ውጪ ሆና እየጠበቀች ነው። ከእኔ ጋር አብረን ወደ እሷ እንሂድ።
አንቺ ማን ነሽ? ፖሊስ ነሽ አይደል? ፖሊስ ነሽ አይደል?
እንደሱ አይደለም። የተጓዦች አገልግሎት ቡድን አባል ነኝ። እናትህ ስላንተ በጣም ተጨንቃለች። ለምን ከኔ ጋር አትመጣም? እሺ።
በጭራሽ እንዳትጠጊ። እዚህ የመጣሽው ልታስሪኝ ነው አይደለ? ልታስሪኝ ነው አይደለ? በድጋሚ ልትቆልፊብኝ ነው አይደል? እንዳትጠጊ፣ ሂጂልኝ። ልታስሪኝ ነው አይደለ?
እኔ ላስርህ አይደለም የመጣሁት። እባክህን ተረጋጋ፣ ረጋ በልና። አሁን አስታወስኩት። እሱ ማለት ያ ሰው ነው።
እናትህ ይህንን እንድሰጥ ጠይቃኝ ነበር። ውጪ ናት። እናም በጣም ተጨንቃለች።
ደህና ነሽ?
ምን ተፈጥሮ ነው? ተጎዳህ እንዴ?
አይ እኔ ደህና ነኝ። አቶ ሊ ግን የተጎዳ ይመስለኛል።
ምን? በጣም ተጎድቷል? ወይኔ ሌው እስኪ
የተፈጠረውን ነገር በኋላ ማሳወቅ ትችላለህ።
እንሂድ እንሂድ። አላስተረፈውም እኮ።
አባቴ በሕይወት ውስጥ አጋጣሚ የሚባል ነገር የለም ይለኝ ነበር።
እያንዳንዱ በህይወታችን ውስጥ የሚሆነው ነገር ሁሉ በምክንያት ነው። አጋጣሚ የሚመስሉት ጊዜያትና ምንም የሚገናኝ ነገር ያላቸው የማይመስሉ ነገሮች ሁሉ ጊዜው በሄደ ቁጥር ቀስ በቀስ መገናኘት ይጀምራሉ።
Someday you'll see me. Monday you're off the way. Will I never gonna know? So lay down just for one night. So I will never lose you and my eyes will I know. Oh, see the way of life.
ውይ፣ ይሄ ደግሞ ምንድን ነው? እንደዚህ የሚያደርገው ምን አይነት ሰው ነው? አህ አህ።
አቤት፣ ምንድን ነው?
ይህን ማየት አለብሽ።
ሊሲዮን ቆይ አንዴ። እኔ እናንተ ከዚህ በፊት የሆነ ቦታ ተገናኝተን እናውቃለን እንዴ? እ?
ብቻሽን እንዳትሆኚ ነግሬሽ ነበር። ምንም አይነት አስቸጋሪ ባህሪን መቋቋም እችላለሁ፣ ግን ችግር እንዳትፈጥሪ ብዬሽ ነበር። የሰዎችን ትኩረት እንዳትስቢ፣ ምክንያቱም የተረጋጋ ህይወት ነው መኖር የምፈልገው ብዬሽ ነበር።
የእውነት ምንም አታስታውስ?
ይቅርታ አድርጊልኝና ምንም ስለ አንቺ የማስታውሰው ነገር የለኝም። ምክንያቱም ከዚህ በፊት አይቼሽም ሆነ አግኝቼሽ በፍጹም አላውቅም።
አይ፣ ተገናኝተን እናውቃለን፣ አስታውሳለሁ።
የዚያን ቀን ለቃል ፈተና ወደ አየር መንገዱ እያመራሁ ነበር። አንተ ነበርክ። አንተ እንደሆንክ እርግጠኛ ነኝ።
나의 머릿속에 내 목표였던 한 가지 기억 날 내 눈앞에 펼쳐진 영화가 없니? 우, 온몸이 두근대는 느낌 소리도 못 내고 입을 틀어막고 뚫어질 듯 너만 봤어. 너였나?
ለኢንቾን ዓለም አቀፍ አየር መንገድ ማህበር መስራት የምትፈልገው ለምንድን ነው?
ሁሌም አብራሪ መሆን የልጅነት ህልሜ ነበር። ይሄ እውነት ነው። ነገር ግን የሁለተኛ ደረጃ ተማሪ እያለሁ አደጋ ደረሰብኝ። ህልሜ ላይ ተስፋ ቆረጥኩ። ይሄም እውነት ነው። አሁንም ግን አውሮፕላኖችን ስመለከት በጣም እደሰታለሁ። ለዚያ ነው ለስራው መወዳደር የፈለግኩት። ውስጤ የሚደሰትበት ቦታ ላይ መስራት እፈልጋለሁ። ይሄ ውሸት ነው። በቀን በአማካኝ 1000 አውሮፕላኖች በኢንቾን አየር ማረፊያ ውስጥ ያርፋሉ ወይም ከዚያ ይነሳሉ። በየቀኑ ከ200,000 በላይ ሰዎች እዚህ ይገኛሉ። 30,000 የሚሆኑ ሰዎች ደግሞ በአየር መንገድ ውስጥ ተቀጥረው የሚያገለግሉ ሰዎች ናቸው። በአጠቃላይ ብቻ 260,000 የሚሆኑ ሰዎች በቀን ውስጥ ይጓጓዛሉ ወይንም እዚህ ይሰራሉ። እኔ ግን እዚህ ውስጥ የምፈልገው አንድ ነገር ብቻ ነው። እሱም ደግሞ ራሴን መደበቅ ነው። በዚያ በኩል ነው እመቤት። በየቀኑ የተለመደውን ነገር አደርጋለሁ። የማንንም ትኩረት መሳብ ግን አልፈልግም። ከማንም ሰው ጋር ጓደኛ መሆን አይጠበቅብኝም። ማንም የተለየ ሰው እንደሆንኩም ሆነ ልዩ ሰው እንደሆንኩ አድርጎ አያስታውሰኝም። ግን
እኔ እናንተ ከዚህ በፊት የሆነ ቦታ ተገናኝተን እናውቃለን አይደል? እርግጠኛ ነኝ። በእርግጠኝነት ተሳስቻለሁ ብዬ አላስብም አይደል?
የምታስታውሽኝን አንቺን አገኘሁሽ።
በአንተ ምክንያት ቃለ መጠይቁ ላይ መድረስ ችያለሁ እና በዛ ላይ ደግሞ እዚህ ቦታ ላይ ያለሁትም እኮ በአንተ ምክንያት ነው። ምንም አታስታውስም?
ይኸውልሽ፣ ይቅርታ ግን ስለ አንቺ ምንም የማስታውሰው ነገር የለኝም። ምክንያቱም ከዚህ በፊት አይቼሽም ሆነ አግኝቼሽ አላውቅም።
በጣም አመሰግናለሁ። ይኸውልህ ስማኝ፣ አንተ አስታወስክም አላስታወስክም ላደረክልኝ ነገር ግን በጣም አመሰግናለሁ።
የጥበቃ ካሜራው ላይ የተቀረጸውን አይቻለሁ። የተፈጠረው ነገር በትክክል ካሜራው ላይ ተቀርጿል።
ተቀርጿል ስትይ ሁሉም ነገር?
አቶ ኦ በጣም ተደናግጦ ነበር። ለአሁን ለማንም ሰው የተፈጠረውን እንዳይናገር አስጠንቅቄዋለሁ። ግን በዚህ ሁኔታ ላይ የምትቀጥል ከሆነ ወሬው በፍጥነት መዳረሱ አይቀርም። ይኸውልህ ባለፈው ሕፃኑን ልጅ ያተረፍከው ጊዜ እንዲሁም የበሽተኛውም ሰውዬ ነገር መሰማቱ አይቀርም። እንደ ማንኛውም ሰው ሆኜ የተረጋጋ ህይወት እመራለሁ ብለህ ነበር፣ ታስታውሳለህ? በቃ እንደዛ ሆነህ ኑር። በዙሪያ ላይ ለሚከናወኑት ነገሮች ብዙም ግድ አትስጥ። ነገሮችን በእርጋታ ማየትና ብዙም ትኩረት አለመስጠት ነው ያለብህ። ካልሆነ እዚህ ብዙ መቆየት አያስፈልግህም።
እሱን አውቃለሁ።
ምናልባት የደበቀው ሚስጥር ይኖር ይሆን እንዴ? እኔ ስለሱ እያሳሰበኝ ነው ያለው።
ይህ የኢንቾን ዓለም አቀፍ አየር ማረፊያ ጥሪ መቀበያ ማዕከል ነው። እባክዎት ምን ልርዳው?
የጥሪ መቀበያ ማዕከል ለምን ልርዳዎት? ጥሪዎት እየተቀዳ ነው።
ይህ የኢንቾን ዓለም አቀፍ የአየር ማረፊያ ጥሪ መቀበያ ነው። እባክዎት ምን ልርዳዎት?
ይቅርታ አልሰማሁህም። ልትደግምልኝ ትችላለህ?
የአቅጣጫ መጠቆሚያው ጋር ቦምብ አጥምጃለሁ።
ዛሬ ሁላችሁም ያከትምላችኋል።
ምን? ይቅርታ ምንድን ነው ያልከው? ልትደግምልኝ ትችላለህ?
ትሰሙኛላችሁ? አቅጣጫው መጠቆሚያ ጋር ቦምብ አስቀምጫለሁ። እናም ዛሬ ያከትምላችኋል።
ከደህንነት ክፍል ኦዲገው ነኝ። እሺ፣ ትዕዛዙን በሚገባ ተቀብያለሁ። አደጋ ተጋርጦብናል። ፈጠን ማለት አለባችሁ። ይኸውላችሁ ከቡድን 1 እስከ 4 ያላችሁት በአየሩ በኩል ትሄዳላችሁ።
እሺ፣ ተቀብለናል።
ከ5 እስከ 9 ያላችሁት ደግሞ ወደ የብሱ ታመራላችሁ።
ከደህንነት ቢሮ ነው የመጣነው። የስልኩ ጥሪ የተደረገበትን መስማት ፈልገን ነው።
በሚገባ እባክህ በዚህ በኩል።
በፈጣሪ ምን አለ እንደገና ለቀልድ ብለው ነው የደወሉት ብትለኝ ምን ማድረግ እንችላለን? ማስፈራሪያ እኮ ነው የደረሰን። ስለዚህ ለተወሰኑ ሰዓታት ቁም ስቅላችን መብላታችን አይቀሬ ነው። ቻው በቃ።
ይቅርታ፣ እዛ ጋ እንዴ፣ ይሄ ሁላችሁ ምን መሰላችሁ? እዛ ጋ ብታጣሩ ጥሩ ይመስለኛል።
ሁላችሁም ሕጉን ጠንቅቃችሁ ታውቃላችሁ አይደል? የትኛውም አይነት ቦርሳዎች፣ ሻንጣዎች አሊያም አጠራጣሪ መስለው የሚታዩ ነገሮችን ካያችሁ በፍጹም መንካት የለባችሁ። ይልቁን ወደ ፖሊስ አሊያም ደህንነት ክፍሉ ደውላችሁ ማሳወቅ ነው ያለባችሁ። ተግባባን?
ትላንትና ብዙ ደንበኞችና የአእምሮ ታማሚ መጥቶብን ነበር። ዛሬ ደግሞ ቦምብ አጥምዳቸዋል ብሎ ያስፈራሩ ነው። ውይ ስራችን እኮ በጣም የሚያስቅ ነው። በጣም የሚያስቅ። አብሮ የሚሰራን ሰው በደንብ ጠንቅቆ ማወቅ የሚጠቅመው ለዚህ ነው። በጣም ጥሩ ነው። ገባ አይደል?
አቤት ወይዘሪት ሃን።
ደግሞ ምንድን ነው? ድጋሚ ችግር አጋጠመን የምትለው?
በአቅጣጫ መጠቆሚያ ቦታ ላይ ያለ ቆሻሻ መጣያ ውስጥ የሆነ ነገር አግኝቻለሁ።
ምን ማለት ነው? ቆሻሻ ገንዳ ውስጥ ምን አግኝተሽ ነው?
ይኸው ለአንድ መንገደኛ የሆነ ከረጢት ጥሎ ሄዶ ነው።
እሺ፣ ምንም ይሁን ምን በምንም ታምር እንዳትነኪ። ተግባባን? ተግባባን ወይ?
ውይ ይቅርታ።
ነክቼዋለሁ እንዳትይ።
ምን እንደሆነ ለማጣራት ትንሽ ነክቼው ነበር።
እንዴ! ቆይ እንደዚህ አይነት ነገር ለምን ትነኪያለሽ? ምን ይሁን ምን የምታውቂው ነገር የለም እኮ። ስለ ቦምብ ጥቃት ለቡድኑ ሁሉ የጽሁፍ መልእክት ተልኮ ነበር። ቆይ አላየሁትም እያልሽ ነው አንቺ ሴትዮ?
እሺ ምን ላርግ? ውስጡ እኮ ያለው
ምንድን ነው? አይሆንም። ቦምብ ነው እንዳትይም ብቻ። ቦምብ ነው ወይ አይደለም?
ማለት ወርቅ ነው።
ወርቅ ወርቅ! እንዴ ወርቅ ነው ያለችኝ?
አዎ፣ እዚህ ውስጥ ብዙ የወርቅ ዘንጎች ነው ያሉት። ምን ብናደርግ ይሻለናል?
የወርቅ ዘንጎች።
ለ30 ደቂቃ እዚህ ዝም ብሎ ተቀምጦ ነው ያየሁት። ማንም ሊወስደው ግን ወደዚህ አልመጣም።
ሰዎቹን አስወጧቸውና ቡድን ሁለት መሳሪያቸውን እንዲያመጡ ንገሪያቸው።
ተቀብያለሁ አለቃ።
አለቃ፣ ኦዲጌ ነኝ።
እሺ ቀጥል። እሺ ሰምቻለሁ። መጣ። በቃ መንገደኞቹ በ15 ራዲየስ ርቀት ወደ ውጭ ወጥተው እንዲጠብቁ ንገራቸው። ቅጁን ይዘን እንሄዳለን። እሺ። ድምፁን በሚገባ እንዲጠራ አድርጉና ጥሪው ከየት እንደተደረገ ለእኔ ያሳውቁኝ። እኔ ደግሞ ዴጊ ጋ እሄዳለሁ። እሺ አለቃ።
እዚያ አየር ማረፊያ ውስጥ ለ20 ዓመታት ሰርቻለሁ፣ ግን አንድም ቀን ይህን ያህል መጠን ያለው ወርቅ አይቼ አላውቅም።
ይህን አይቶ የሄደውን ሰው ማንነት መግለጽ ትችያለሽ?
ወንድ ነበረ። በ40ዎቹ ዕድሜ ያለ ይመስላል ነው ያልሽ?
አዎ፣ ቁመቱም ወደ 1 ሜትር ከ70 ሴንቲሜትር ይሆናል እና መነጽርም አድርጎ ነበር።
መልኩ ኮሪያ ይመስላል። ነገር ግን ያን ያህል እርግጠኛ አይደለሁም ብላኛለች። አይደል እንዴ?
አዎ ልክ ነህ አቶ ጎንግ።
እሺ እመቤት፣ እኛ ወርቆቹን ይዘናቸው እንሄዳለን።
ቆይ እንጂ ተረጋጋ ወንድሜ። ባለ ንብረቱ ጭራሽኑ ተመልሶ ባይመጣስ ምንድን ነው የሚሆነው? የባለቤትነት ዕጣው ያገኘ ሰው ላይ ሊወድቅ ይችላል።
ከወንጀል ጋር የተገናኘ ማንኛውንም ነገር መንግስት ነው የሚወርሰው።
ጠፍቶም እኮ ሊሆን ይችላል። ቆይ እንደዚህ አይነት ነገር ሲገኝ ላገኘው ሰው ወረታ ይከፈል የለም እንዴ? ሲመስለኝ 10 ወይም 15% ያገኘው ሰው ይሰጠዋል። አይደል እንዴ?
እንደዛ እንኳን አይመስለኝም። እንደ ሁኔታው ይወሰናል።
አይደል እንዴ? አየሽ፣ ሽልማት ይሰጣሉ።
ሰማሁ።
እሺ በቃ እናውጣው።
በፈጣሪ ስሚኝ፣ ልክ የሽልማቱን ጉዳይ ሳነሳባቸው ልፍስፍስ ነው ያሉት። እንግዲህ ምንም ነገር ብታገኝ እድሜ ለእኔ በይ እሺ።
አዎ እንዴታ።
ታዲያ ማለት እኔም የድርሻዬን አገኛለሁ ማለት ነው አይደል?
አዎ ነው። እንደውም ግማሽ ግማሽ እንካፈላለን።
ትሰሚያለሽ ወይዘሪታን፣ አዋቂ ልጅ እንደሆንሽ አሁን በደንብ ገብቶኛል። ጎበዝ፣ እንደዚህ ነው መስራት ያለብሽ። አስተሳሰብሽን ወድጄዋለሁ። አንበሳ፣ አንደኛ ነሽ።
ከዚህ በኋላ አቶ ጎንግ ጠምዶ አይዘኝም አይደል?
በጣም ከባድ የሆንሽ ሰው ነሽ።
ኧረ እባክህ የሌሎች ስኬት ስለሚያስደስት ነው።
ታውቂያለሽ፣ በሌላ ነገር ሁሌም ግርግር የመፍጠር ብቃት ነው ያለሽ። ከአንቺ አንጻር እኔ ምንም ነኝ።
እንግዲህ አቶ ጎንግ ጥሩ ስራ እንደሰራሁና ስራዬን በዚህ መልኩ መቀጠል እንዳለብኝ ተናግሯል።
አጠራጣሪ በሆነ መልኩ ተጥሎ የተገኘ የትኛውም ዕቃ በጭራሽ መነካት የለበትም። መጀመሪያ ይህንን ማሳወቅ አለብሽ። ይህ ሁላችንም የምንከተለው ሕግ ነው።
ወርቆች ናቸው እኮ።
ሌላ ነገር ሊሆን ይችል ነበር። ቆይ ቦምብ አሊያም ባዮኬሚካል መሳሪያ ቢሆንስ ኖሮ? ይኸውልሽ ከዛሬ ጀምሮ የተጣለ ንብረት ተሳስተሽ በፍጹም እንዳትነኪ። ግልጽ ነው አይደል?
እንደዚህ የምትሆነው ስለኔ አሳስበው ነው እንዴ?
ይኸውልሽ እኔ እያስጠነቀቅኩሽ ነው ያለሁት። ይሄ ብቻ ነው።
ተረጋጋ፣ ተረጋጋ። እና ቀስ እያልክ
እዚህ የለም።
ገብቶ ነው። የት ገብቶ ነው?
ምን አውቃለሁ?
በነገራችን ላይ እጅህ እንዴት ነው? ችግሩ እኮ ቁስል እያደር ሲሄድ ነው የሚያመው። ቆስሎብሃል እንዴ?
ስላስጨነቀኝ እኮ ነው። ቆይ ጥቁር ቀበቶ አለህ እንዴ? ምናልባት የ martial art ምናምን ትሞካክራለህ ልበል? ሸክላዎችንና ጣውላዎችን በአክሮባትና በጭንቅላት መሰባበር ትችላለህ?
መግቢያ ላይ የነበሩትን ብረቶች ስታነሳሻል ነበር። ታዲያ የት አሉ?
ይህ ምርመራ ሊያደርጉ ነው። ማየት አትፈልግም?
አልፈልግም።
ምንም አያሳስብህም?
በጭራሽ። አሁን ሂጂና ብረቱን አንሺ።
እንደ ማንኛውም ሰው ሆኜ የተረጋጋ ህይወት እመራለሁ ብለህ ነበር፣ ታስታውሳለህ? በቃ እንደዛ ሆነህ ኑር። በዙሪያ ላይ ለሚከናወኑት ነገሮች ብዙም ግድ አትስጥ። ነገሮችን በእርጋታ ማየትና ብዙም ትኩረት አለመስጠት ነው ያለብህ። ካልሆነ እዚህ ብዙ መቆየት አያስፈልግህም። ምን? ጣቢያ 2? ቆይ ጣቢያ 2 ላይ እንድሰራ ነው እንዴ የምትፈልገው?
እዛ እንዲሆን እፈልጋለሁ።
ቆይ አቶ ያንግስ?
እዚህ ያለውን ስራ ለማደራጀት ትንሽ ይቀረዋል። ከቴክኖሎጂ ጋር ተቆራኝቶ ለመስራት እንደዛም አለ። ለነገሩ በቅርቡ ጡረታ ስለሚወጣ ቢያንስ ጣቢያ 1 ላይ የሰራ ጡረታው መውጣት እንዲችል ጠይቆን ነበር።
እሺ አቶ ሶስስ?
ልጆቹ ለትምህርት ውጭ ስለሚሄዱ ከእነሱ ጋር ለመሄድ ፍቃድ ወጥቷል። አዲስ ገቢ ሰራተኛም ስራው ከብዶኛል ብሎ በገዛ ፍቃዱ ስራውን ለቋል። እውነት ለመናገር ጣቢያ 2 ከተከፈተበት ጊዜ አንስቶ ብዙ ውጣ ውረዶች ነበሩ። ለሁሉም የአየር መንገዱ ሰራተኞች ስህተት ኃላፊነት የምንወስደው እኛ ነበርን። በጣም አስቸጋሪ ነው። እዚህ መጥተሽ ነገሮችን አስተካክይልን።
ግን እኮ ዓይንሽን ላፈር ብለኸኝ ነበር። ነገሮችን የማስተካክልበትና የምሰራበት መንገድ እንደማይጥምህ ነግረኸኛል።
ቢሆንም እንደማውቀው በስራሽ የተመሰገንሽ ነሽ። ከአንቺ ውጭ አማራጭ የለኝም።
ጥያቄህን ውድቅ ማድረግ የምችለው ነው?
ከቀጣይ ሳምንት ጀምሮ እዚህ ስራው መጀመር ትችያለሽ።
ኦ ወይዘሮ ያንግ፣ የጠፋ ሰው ከተገናኘን እኮ ቆየ።
መቼ ነው የተመለስከው?
ትላንትና ቀትር ላይ። እኔ የምልሽ ጣቢያ 2 ልትሰሪ ነው ማለት ነው?
እንደዛ መሆኑ ነው። ይገርማል። አቶውን ለእሱ እንድሰራ ጠይቆኛል።
ታዲያ እንዳንቺ አይነት ብቃት ያለው ማናጀር ቡድናችንን ተቀላቅላ እንድትሰራ የማይፈልግ ማን አለ?
እሱ ምክትል ፕሬዚዳንት የመሆን ፍላጎት እንዳለው ሰምቼ ነበር። ይህን የሚያደርገው ለዛ ነው አይደል?
ናፍቀሽኛል።
አንተም የሱ ወገን ነህ። ምንም የምታውቀው ነገር የለም።
እኔ የምለው በየቀኑ እንደዚህ አማረብሽ እንዴት ነው ባክሽ?
ህጋዊ ትዳር ያለኝ ሰው ነኝ እኮ። ይልቅ መጃጃልህን አቁም።
አሁንም ቆይ ቂም ይዘሽብኛል ማለት ነው? 2 ዓመት አልፎናል እኮ።
መልስ መስጠት አልፈለግክም መሰለኝ። እንደውም ልተወው ትችላለህ።
ምሳ አብረን ብንበላስ?
እንዴት ያለ ነገር ነው? የት ገብቶ ነው? እዚህ ጋር ነበር እኮ። ወይኔ ወይኔ!
በዚህ ጋር እሱ ምንድን ነው? ቡድን 2 የት አሉ?
ባለቤት የሌለው ሻንጣ አግኝተው ስለነበር እሱን ለማጣራት እየተሯሯጡ ነው። ቡድን 5 ደግሞ ለመዘጋጀት ትንሽ ጊዜ ያስፈልጋቸዋል።
ምን ተፈጥሮ ነው? መርማሪዎቹ አልመጡም?
እኔ ቦታው ላይ ድንበር አስቀምጣለሁ።
እዛ ጋ ያሉትን ዞር አስብል።
Wow!
ውጭ ላይ እንደዚህ አይነት ማስታወቂያ እንድትሰቅሉ እኮ አልተፈቀደላችሁም። መንገደኞች ላይ ጉዳት ሊያደርስ ይችላል። በዛ ላይ አካባቢውን ገጽታም ሊያጠፋ ይችላል።
እሺ እናነሳዋለን። በቃ በነገራችን ላይ የትኛው እጅ ነው የተጎዳው?
አቤት?
ማለቴ የትኛው እጅ ነው የተጎዳው እያልኩ ነው። ያንን ሻንጣ ማጓጓዣ ስብርብሩ እንዳወጣው ሰምቼ ነበር። የትኛው እጅህ ነው? ቀኝህን ነው ወይስ ግራህን? ማለቴ ስትታይ ያን ያህል ኃይለኛ አትመስልም፣ ግን ደግሞ ያሰብኩ ያክል ደካማ እንዳልሆንክ አይቻለሁ። ምን አይነት ስፖርት ብትሰራ ነው እንደዚህ የጠነከርከው?
እንደ ጁዶ፣ ቴኳንዶ፣ የቦክስ ስፖርት።
አሃ።
ኧረ
ሞይታይና የመሳሰሉትን ስፖርቶች በቻልኩት አቅም ስለምሰራ ነው።
ይገርማል። በጣም ዝምተኛ እኮ ነው የምትመስለው፣ ግን ደግሞ ከባባድ ስፖርቶችን መስራት ያስደስታል ማለት ነው።
እባክሽን አሁን አስወግጃቸው። ነገ ተመልሼ መጥቼ መኖር አለመኖራቸውን ማረጋገጥ አይቀርም።
እሺ።
ነገሮችን ለማለፍ እሞክራለሁ።
ትሰሙኛላችሁ? እየቀለድኩ እኮ አይደለም። በአይኔ በብረቱ ነው ያየሁት። በአንድ እጁ እሷን ይዞ በሌላኛው ብረቱን የተከላከለው።
ደግሞም በምንም ነገር ላይ ፊት ላለመስጠት እሞክራለሁ።
ሰውዬ እያየህ አትሄድም እንዴ?
ወደዚህ መግባት ክልክል ነው። እባካችሁ ዞር በሉ። ወደዚህ መግባት ክልክል ነው። እባካችሁ ዞር በሉ። እባካችሁ ዞር በሉ። መግባት አይቻልም። ምርመራው እስከሚጠናቀቅ ከዚህ ራቁ።
አይ እዚህ ነው የምሰራው።
ደህንነቱ የተጠበቀ መሆኑን እስከምናረጋግጥ ድረስ መግባት አትችይም። ወደ ኋላ ሁኚ እመቤት፣ እባክሽ ወደ ኋላ ሁኚ።
አቤት።
ብረቶቹን አገኘሻቸው?
አግኝቻቸዋለሁ፣ ግን አሁን ላይ የደህንነት ክፍሉ እየተጠቀመበት ነው።
የሚታይህ ነገር አለ?
አለቃ፣ አንድ የሆነ ሻንጣ ይታየኛል።
አዎ የኛ ነው እንዴ? የኛ ሻንጣ ነው እያልኩ እኮ ነው። ወደ ጃፓን ጉዞ እያደረግን ነው። ይኸውልህ የበረራ ጊዜያችን ገና ስለነበር ዞር ዞር እያልን ነበር። አምላኬ ሆይ ምን ብናደርግ ነው የሚሻለን? ይኸውልህ በቃ ትልቅ ችግር ውስጥ ገብተናል።
ጥሩ፣ ፓስፖርትና የበረራ ትኬታችሁ ማየት እችላለሁ?
የበረራ ትኬታችን የት ጠፍቶ ነው? ሻንጣዎቹን እንጠብቅ ነግሬ ነበር።
አቤት፣ ያገኛችሁት ነገር አለ? እሺ፣ አግኝቼዋለሁ።
ወደ ቶኪዮ ለጉብኝት የሚሄዱ ሰዎች ይመስላሉ።
በእርግጠኝነት እዚህ ሳይኖር አይቀርም።
ምን?
የማስፈራሪያ ጥሪ ያደረገው ሰው የስልክ ጥሪውን ስናጣራ እዚህ ሆኖ እንደደወለ ደርሰንበታል። ሻንጣቸውን መልሱላቸው። የመቆጣጠሪያ ክፍል ውስጥ እንገናኛለን።
እሺ አለቃ። በቃ እቃችሁን ሰብስቡና እንንቀሳቀስ።
እሺ።
በጣም ይቅርታ።
ቆይ ምንድን ነው?
የመንገደኞች አገልግሎት ክፍል ነው የምሰራው። ቆይ እነዚህን ብረቶች ወደዚህ ቦታ ስታመጫቸው አሳንስሩ ጋር ነበሩ አይደል?
አዎ።
እነዚህ የእኛ ክፍል ንብረቶች ናቸው።
ነው? እንደዛ ከሆነ ውሰጁ።
ይኸው።
ጨራርሻለሁ። በቃ መሄድ እንችላለን።
ይቅርታ አድርጉልኝ። እንደውም ልንገርሽ፣ የተፈጠረው ድንገተኛ ነገር ስለነበር ፈቃድ ሳትጠይቂ እነዚህን በመጠቀምሽ ቅሬታ አላቀርብብሽም። ግን ደግሞ ቢያንስ እንኳን ከተጠቀምሽ በኋላ ብታነሹ ጥሩ ነበር።
ፍቃድ ሳትጠይቂ ነው እንዲወሰድሽው?
እኔማ አውላላ ሜዳ ላይ ተጥሎ ስላገኘው ነው የወሰድኩት።
አውላላ ሜዳ ላይ ጥዬው አልሄድኩም። ለትንሽ ጊዜ አስቀምጨው ነው የሄድኩት። ከጠዋት ጀምሮ እነዚህን ብረቶች ለመሰብሰብ እዚህ አየር ማረፊያ ውስጥ በጣም ብዙ ጊዜ ነው ያጠፋሁት።
መልሰሽ መውሰድ እንደምትችይ ነግሬሻለሁ። የአንቺ ክፍል ንብረቶች እንደሆኑ አይደል የነገርሽ?
ያ ማለት እኮ የአንቺ ቡድን የማነሳሳት ኃላፊነት የለበትም ማለት አይደለም።
ቆይ ለምንድን ነው የምትነዘንዥኝ? ድንገተኛ አደጋ እንደሆነ እያወቅሽ አትገግሚ።
እንደዛ ከሆነማ ቀድሞውንም በአግባቡ ለእርዳታ መጠየቅ ትችይ ነበር። ሁላችንም እየለፋን እኮ ነው ያለነው።
እሺ፣ ስራችንን ስንጨርስ አነሳሳዋለሁ። ምንም አያሳስብሽ። ምንም ሳትነኪ ሁሉንም እኔ ባስቀመጥኩባቸው ቦታ ላይ ቀመጥ።
እኔ መልስላችኋለሁ። የቱ ጋር ላስቀምጥልሽ እመቤት?
ችግር የለውም መሄድ ትችላላችሁ። ግን ይኸውልሽ ከዚህ በኋላ እንደዚህ አይነት ነገር ሲደገም ማየት አልፈልግም።
በአግባቡ እንድትሰሪ ነግሬሽ ነበር። የእኛ ያልሆኑትን ንብረቶች ቦታቸው መልሰን የማስቀመጥ ግዴታ አለብን።
እንደዚህ አይነት ነገሮች ማነሳሳት እኮ የእነሱ ስራ ነው።
ሂጂና አነሳሽው።
በቃ አያሳስብህ፣ እኔ ራሴ አነሳሳዋለሁ። እሺ በቃ።